ለሚነቃቀል ጸጉር፣ ለቀጨጨ ጸጉር እንዲሁም ፈርም ተቀብታችሁ ከላይ ከላይ ፈርሙ ያገኘው ፈርሙ ስታዩት ይቆራረጣል ጸጉራችሁ። ለሱ መመለሻ ጸጉራችሁን ለማፋፊያ ለማዳበሪያ በጣም አሪፍ ነው። የመዲና ሂና ነው የሚባለው፣ አይዲ ሂና አይደለም።
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄ ማያመልጠኝ ለራሴው ጠበቃ እኔው
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ውድ የሀገሬ ልጆች፣ ዛሬ ደግሞ በጣም አሪፍ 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 ትምህርት ይዤላችሁ መጥቻለሁ። በመጀመሪያ ግን like አድርጉኝ ማለት ነው ከመግባታችሁ በፊት እና ለዚህም ቻናል አዲስ ከሆናችሁ ቤተሰብ ሁኑ ላለሁኝ። እሺ እሱ ምንድነው? ዛሬ ደግሞ ጸጉራችንን ፈርም ተቀብተን ለተበጣጠሰብን ሰዎች እንዲሁም ጸጉራችን ለሚነቃቀል ሰዎች እንዲሁም ጸጉራችን ለቀጨጨ ወይም በቃ እኔ ለእኔ አሪፍ ነው ብዬ ለእኔ ተጠቅሜው የወደድኩትን ነገር ይዤላችሁ መጥቻለሁ። እሱ ምን መሰላችሁ? ሄና ነው። ያችሁት ሄና ነው። ለእጅም ይሆናል ይላል፣ ለእግርም ይላል። እዚህ ጋር ይታያል። ለጸጉር፣ ለእግር፣ ለእጅ ይላል። እኔ ግን ለጸጉሬ ነው የምፈልገው እና እሱም ሂናው የተለያየ ሂና ነው። ይሄ የመዲና ሂና ተብሎ ነው የገዛሁት። በጣም አሪፍ ነው ተብሎ ዋጋውም ከሌሎቹ 5 ብር ይጨምራል። 15 ብር የተገዛው 15 ሪያል ማለት ነው። ሌላ ግን አይዲ ሂና ከሆነ ግን 10 ብር ነው። ግን ይሄ የመዲና ሂና ነው የሚባለው። በጣም አሪፍ ነው፣ ትወዱታላችሁ። እኔ ከአሁን በፊት ተጠቅሜያለሁ፣ አንድ ተጠቅሜያለሁ። ግን ፈርም ተቀብቼ ነበር እና ከአመት በፊት በቃ ከፍ ዝቅ ነው የሚያደርገው ፀጉራችሁን። ይሄን በፊቱን ፀጉር እንዳለ ይነቃቅለዋል ማለት ነው እና ፈርሙ ማለት ነው። እና ከዛ ወዲህ በጣም ሊመለስልኝና ሊስተካከል አልቻለም። ስለዚህ ይህንን አንዴ ተጠቅሜያለሁ። ይሄ ሁለተኛ የማስገዛቴ ነው ማለት ነው። እኔ የማቦካው ዘይት ህንድ ያለኝ በሱ ነው የማቦካው። እንዴት እንደማቦካው አሳያችኋለሁኝ። ተከታተሉ። እናንተም እኔ የማደርገውን አድርጋችሁ መጠቀም የምትፈልጉ ሰዎች ተጠቀሙት ማለት ነው። ግን ያው ስቀባ ማሳየት አልችልም፣ ግን ሳቦካው ላሳያችሁ። አሁን ላቦካ ስለሆነ ለራሴ ሳቦካው እንዴት አድርጌ እንደማቦካው ማብካት የሚጠፋው ያለ አይመስለኝም፣ ግን አብረን እናያለን። ተከታተሉ። እሺ ውዶቼ፣ እንግዲህ እኔ ዘይት ተደፍቶብኛል እዚህ ጋር ማለት ነው። ልጅ ደፍቶብኛል አስቀምጨው ማለት ነው። አስቀምጨው ሄጄ ተጠርቼ እና እዚህ ጋር ትንሽ ዘይት አለኝ ማለት ነው። ለምሳሌ አንድ ማንኪያ ምናምን ይሆናል ማለት ነው። እና ሁለት ማንኪያ አንድ ማንኪያ ብታረጉ እናንተ ደስ እንደሚመቻችሁ ነው የምታደርጉ። አሁን ይሄ ሂናዬ ነው ማለት ነው። ወፍር አላደረገውም እኔ ቀጭን ሲሆን ነው ጥሩ ማለት ነው። እና ሂናተል መዲና ደግሞ በጣም ቀጭን ነው፣ ላም ያለ ነው ዱቄቱ ማለት ነው። በጣም የላመ ነው ዱቄቱ በጣም የላመ ነው ማለት ነው። እና በቀጭን ነው የማደርገው ማለት ነው። እኔ አላበዛውም። አሁን ዘይት አድርጌያለሁ አላደርግም ማለት ነው። እናንተ የሚበቃችሁን ያክል ማድረግ የእናንተ መብት ነው ማለት ነው። እሺ እንደ ፀጉራችሁ ነው ልታረጉት የሚገባ። እሺ ውሃ ላምጣ። እሺ አንዳንዶቻችሁ እንግዲህ እንቁላል ልትጨምሩበት ትችላላችሁ። እንቁላል ካላችሁ እንቁላል ጨምሩበት። እኔ የለኝም እና በቃ በዚህ ብቻ ነው የማቦካው የምጠቀመው እኔ ማለት ነው። ግን እንቁላል ብታረጉበት በጣም አሪፍ ነው የሚሆነው። ምክንያቱም እንቁላል አሪፍ ነው ለፀጉር ማለት ነው። እና በአንድ እጄ ደግሞ ይዤ ስለሆነ በጣም ያምራል ከለሩ ራሱ ማለት ነው። አረንጓዴ ነው። ፎቶ ላይ ራሱ ሲያምር ማለት ነው። ዱቄቱ ደግሞ 15 ብር ያልኳችሁ እዚህ ጋር ነው ያያችሁ። ሽፍቱ ይሄ ነው ማለት ነው። ለመግዛት ለምትፈልጉ ማለት ነው። እና እኔ ልጅ ሁሉ ቀዳዶብኛል፣ ከጎኑ ራሱ ቀዶብኛል ማለት ነው። አብዱልአዚዝ የማይሰራው ስራ እኮ የለም መሰላችሁ። ተጠርቼ ሲሄድ ማለት ነው እንደዚህ አድርጎ ጠበቀኝ እና በሁለት እጅ ላማስልና መቼም በአንድ እጅ ሆኜ ማማሰል አልቻልኩም። አሳያችኋለሁ ማለት ነው።
የአንድ እጅ ነገር አይ እኔ ምግብ ስትሰሩ የምትቀርጡ ልጆች ወላሂ ጎበዝ ናችሁ። ምግብ የምትሰሩ ልጆች ማለት ነው። የምትቀርጡ ወላሂ እንዴት አድርጋችሁ እንደምትቀርጡት እኔ እኮ ኧረ ጀግና ናችሁ። ሳላደንቃችሁ አላልፍም። አትረከረኩት ወይ አትረከርከኝ ረዲ ዞሮ ተዛዙሮ ይህን ይመስላል። አረንጓዴ ቅጠል ነው የሚመስለው ደግሞ ደስ ሲል ጠቢዒ ነው፣ ጠቢዒ ነው guys ዬ፣ የእውነት ላም ያለ ነው ደግሞ መንፋት ምናምን አይጠበቅባችሁም ማለት ነው። እና እጄን ቀይ እንዳያደርገው እዚህ ጋር ለእጅም ለእግርም ይላል። እዚህ ጋር ይኸው አያችሁት፣ እዚህ ጋር ለእጅ ይላል ለእግር ይላል። እና እኔ ደግሞ ብዙ አመት መቆየት ይችላል። 2024 ያበቃል ማለት ነው። 2022 2 አመት ይቆያል። እሱ እንኳን 2 አመት ወር እራሱ አይቆይም ማለት ተጠቀማችሁት። በየሳምንቱ በየሳምንቱ ተጠቀሙት ማለት ነው ሴቶችዬ ማለት ነው። ያ ኢትዮጵያ የሚገኝ ነገር ነው፣ ችግር የለውም። አናስለምድም አገር ስንሄድ የማናገኘውን ነገር ትላላችሁ አንዳንዶቻችሁ እና ያው ችግር የለውም ሀገርም አለ ለማለት ያክል ነው። እንግዲህ ይህን ይመስላል ማለት ነው። በደንብ በጥብጡት እናንተ ጊዜ ካላችሁ። እኔ ሰነፍ ነኝ እኮ፣ ሰነፍ ስለሆንኩኝ ነው። እና ይህን ይመስላል ተበጠበጠ። ይህ ዘይት ደግሞ እንዴት እንደደፋብኝ ቀውላላ ይወለድ። ይሄ ዘይት ደግሞ ማለት ነው ዘይት ህንዲ ነው የሚባለው። ጠይብ አጣር ነው። እዚህ ጋር ወረቀት ነበረው ልጦብኝ ነው እንጂ ልጄ ማለት ነው። አጣር ነው የሚገዛው ማለት ነው። የውሃ ጋሩራ ነው የሚመስለው። ይህን ይመስላል ማለት ነው። እነዚህ ናቸው አሁን የተጠቀምኳቸው ነገሮች። ጠይብ ተጠቀሟቸው። አሁን ፀጉሬ ላይ አደርጋለሁ። ጀዋንያት ልበሱ ማለት ነው። እጃችሁን እንትን እንዳይላችሁ እንዳያቀላባችሁ። እሺ ጨርሻለሁ። አመሰግናለሁ። ይህንን ፀጉሬ ላይ አድርግና ማለት ነው ፀጉሬ ላይ አድርጌ ለ2 ሰዓት፣ ከ2 ሰዓት ወይም 3 ሰዓት ወይም 4 ሰዓት አቆየዋለሁ ማለት ነው። ብቻ ተቀብታችሁ ተኝታችሁ ልቅልቅልቅ እንዳትሉ፣ ትራስ እንዳታበላችሁ። ቀን ላይ እንደተነሳችሁ ተቀቡት። ጽዳት ምናምን እስክጨርሱ አናታችሁ ላይ ይሁን። ሻወር ስትወስዱ አብራችሁ ውሰዱ። ሻወር ስትወስዱ ደግሞ በሻምቦ እንዳትታጠቡት፣ በውሃ ብቻ፣ በንጹህ ውሃ ብቻ ነው። ሻምቦ የምትታጠቡት በቀጣይ ቀን ነው። ቀጣይ ቀን ስትታጠቡ፣ በበነጋቱ ምናምን ስትታጠቡ በሻምቦ ታጠቡ። ግን የመጀመሪያ ጊዜ እንትን አትበሉ ማለት ነው። አትታጠቡት በሻምቦ። ብዙዎቻችን በየቀኑ ፀጉራችንን ማንታጠብ አለን። ለምሳሌ አንድ ቀን ወይም 2 ቀን አሳልፈን ወይም በሳምንት ሶስት ጊዜ ወይም በሳምንት ሁለት ጊዜ ሻወር የምንወስድ ልጆች አለን። ፀጉራችንን ብቻ ማለት ነው፣ ገላችንን ሳይሆን። ምክንያቱም ፀጉራችን የአረብ ሀገር ውሃ ምልህ ነው። በተለይ እኛ አካባቢ ያለንበት ምልህ ስለሆነ ፀጉራችን የመቆራረጥ ባህሪ ያለው። ስለዚህ ፀጉራችሁ ከታመመ ደግሞ በየቀኑ አትጠቡት ማለት ነው። ለእናንተ ትምህርት ነው። ማዕፍና ቆሻሻ ልትሉኝ አይገባም። ምክንያቱም የኛ ፀጉር ይሄ ውሃው ምልህ ስለሆነ በየቀኑ ሳይሆን በሳምንት ሶስቴ ካነሰ ታጠቢው ማለት ነው። ስራ ቦታ ከሆንሽ ነው፣ ኢጃዛ ቤት ከሆንሽ በየቀኑ ታጠቢው። በኋላ ደግሞ እሷ በየቀኑ አትታጠቡ ብላናለች ብላችሁ አፍናችሁ እንዳትቀመጡ እሺ guys፣ ለእናንተ ያክል ነው። ምክንያቱም ፀጉራችሁን ይጎዳዋል ማለት ነው። እና ይህን ይመስላል።
እንግዲህ እንዴት እንዳቦካው ተከታትላችሁኛል። ያው ስቀባ ማሳየት ስለማልችል ነው። እና ውድ የሀገሬ ልጆች ገዝታችሁ ተጠቀሙ፣ ርካሽ ነው። ያው እንግዲህ እኔ የማደርጋቸውን ነገሮች ነው ለእናንተ የማስተምረው። ሰው ያወቀውን ማሳወቅ ኃጢአት አይደለም፣ መልካምነት ነው። ከወደዳችሁት ግዙና ተጠቀሙ። የት የሚገኘው ደግሞ አጣር ነው። እኔ ገዛሁት አጣር ነው የሚገኘው ብዙ ጊዜ እና አጣሮች የቅመማ ቅመም መሸጫዎች ቦታ ታገኙታላችሁ ማለት ነው። እኛ አጣር ነው የምንለው፣ እናንተ ምን እንደምትሉት አላውቅም። እና እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። Like አድርጉኝ እና ቤተሰቡን በ comment አሳውቁኝ። ውጭ ላይ ሴትዮ ምናምን ስላሉ ተቀምጠው እንዲሰሙኝ አልፈለግኩም። ለዛ ነው ቀስ ብዬ የማወራ። ያው ይሰማችኋል ድምፄ ብዬ ተስፋ አድርጋለሁኝ። በቃ ይህን ይመስላል። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቤተሰብ መሆናችሁን አትርሱ። ቤተሰብ አድርጉኝ፣ በ comment አበረታቱኝ። ጥያቄም ካላችሁ comment ላይ ጠይቁኝ። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ሰንብቱልኝ።